Hi ሰላም ጤና ይስጥልኝ። ይህንን ቪዲዮ የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛና ዛሬ ደግሞ የፓስታ ማካሮና አሰራር ይዤላችሁ መጥቻለሁ። በጣም ቀላልና ጣፋጭ የሆነ የማካሮና አሰራር ነው። ወደ አሰራሩ እንገባለን። ለዚሁ የሚያስፈልገን ግብአቶች እዚህ ጋር የባሮ ሽንኩርት አዘጋጅቻለሁ። እንዲሁም የሚያቃጥል ቃሪያና ለ color ደግሞ ጣፋጭ ቃሪያ አዘጋጅቻለሁ። እንዲሁም dill ወይም የአረቄ ቅጠል የምንለው በእኛ አጠራር እሱን አዘጋጅቻለሁ። ይህንን የምጠቀመው መጨረሻ ላይ ነው። ቀጥሎ እዚህ ጋር ደግሞ የፓስታ ዙስ ወይም ስልስ አዘጋጅቻለሁ። እዚህ ጋር የወይራ ሁለት አይነት የወይራ ፍሬ አለኝ። እንዲሁም ጨውና የተፈጨ ነጭ ሽንኩርት አለኝ። እንግዲህ ለዚህ ለሚጣፍጥ ፓስታ ማካሮና የሚያስፈልጉኝ ግብአቶች እነዚህ በጣም ጥቂት ነገሮች ናቸው። ወደ አሰራሩ እገባለሁ። የባሮ ሽንኩርቴንና ቃሪያን አንድ ላይ አድርጌ በመክተፍ አዘጋጀዋለሁ። እኔ የተጠቀምኩትን መጠን description ኑ ላይ አስቀምጣለሁኝ። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም share አድርጉልኝ። በእንደዚህ አይነት መልኩ ካዘጋጀሁት በኋላ እዚህ ጋር oregano ም አዘጋጅቻለሁ። እዚህ ጋር ለፓስታ ማካሮና የሚሆነኝን ውሃ እጥዳለሁ፣ ትንሽ ጨው ጣል በማድረግ። ቀጥሎ እዚህ ጋር ያጋልኩት ዘይት አለኝ። ቅድም የከተፍኩትን ቃሪያና የባሮ ሽንኩርት እዚህ ጋር ትንሽ ጠበስ ጠበስ አደርገዋለሁ። በትንሹ ለብ ለብ ካደረኩኝ በኋላ ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርቱ ብዙም እንዲቃጠል ስለማልፈልግ ትንሽ ደቂቃ ነው መሰል የማደርገው። በእንደዚህ አይነት መልክ ካዘጋጀሁት በኋላ ቀጥዬ የቲማቲም ሶሴን እጨምራለሁ። ምክንያቱም ነጭ ሽንኩርቴ እንዲቃጠል አልፈለግኩም። እዚህ ጋር የተጠቀምኩት ዙስ 300 ሚሊ ሊትር ነው። በጣም ስላነሰኝ ደግሜ እጨምርበታለሁ። ትንሽ እጨምርበታለሁ። ወደ 300 ግራም 300 ሚሊ ሊትር ጠቅላላ 600 ሚሊ ሊትር ሳልሳ ተጠቅሜያለሁ። እንደዚህ ካንተከተኩት በኋላ ለተወሰነ ደቂቃ ጨዌንና oregano ዬን ወይም የ oregano ወይ ጦስኝን እጨምራለሁ። ከዛ ትንሽ እሱንም ለተወሰነ ደቂቃ ካንተከተኩትኝ በኋላ የወይራ ፍሬዎቼን እጨምራለሁ። ሁለቱን አይነቱ በአንድ ላይ እጨምራለሁ። በጣም ቀላልና ፈጣን ነው። በእንደዚህ አይነት መልኩ ካንተከተኩትኝ በኋላ ለ15 ደቂቃ ያህል የፓስታዬ ውሃ ፈልቷል። ፓስታዬን ጨምሬያለሁ።
እሳቱን በጣም ቀንሼ ነው ሳንተከትከው የነበረው። ቆንጆና የሚጣፍጥ ይሆናል በትንሽ እሳት። በእንደዚህ አይነት መልኩ ካዘጋጁት በኋላ ፓስታ ማካሮና በስሏል። አሁን አንድ ላይ ቀይጣቸዋለሁ። ለሁለት ሰው የተጠቀምኩት የፓስታ ማካሮና መጠን 400 ግራም ነው። በእንደዚህ አይነት መልኩ ሰርቼ ካዘጋጀሁትኝ በኋላ ለምግብነት አድርሻለሁ። ከወደዳችሁ ሰርታችሁ ሞክሩት። እንደዚህ አይነት መልኩ ለገበታነት አቅርቤዋለሁ። በጣም ይጣፍጣል። ሰርታችሁ ሞክሩት። እንግዲህ ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe በማድረግ ተባበሩ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።